ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 20 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። አስታውስ ያክል ልጃገረዶቹ ክፍል 19 መጨረሻ ላይ ሶነርና ቱርካን ለመፋታት ጠበቃውን ቀጥረውት ካፌ ውስጥ ቁጭ ብለው እየጠበቁት ነው። ጠበቃው መጥቷል። አሁን ላይ ወረቀቱን አውጥቶ ፊርማችሁን ካሳረፋችሁ የፍቺ ሂደቱ በፍጥነት የሚያልቅ ይሆናል ይላቸውና ወረቀቱን ወደ ቱርካን ይሰጣታል። እስክሪብቶም ጭምር። እስክሪብቶውን ታነሳና ለመፈረም ካለች በኋላ ቀና ብላ ሶነርን ታየዋለች። ሶነርን ካየች በኋላ እስክሪብቶውን አስቀምጣ ወረቀቱን ታነባለች። ወረቀቱንም በዝምታ ትቀደዋለች። እስክሪብቶውን ከተቀደደው ወረቀት በላይ አድርጋ ወደ ሶነር ገፋ ታደርግና በዝምታ ስትመለከተው ሶነር ምን እያደረግሽ ነው ይላታል። ልፈታህ አልፈልግም፣ ልፈታህ አልችልም ብላው ብድግ ብላ ትሄዳለች። ሶነርም ይከተላታል። ምን እያደረግሽ ነው? ቆይ ወደ ራስሽ ተመለሺ፣ አንቺ አይደለሽ እንደ ፍቺውን የፈለግሽው ብሎ ይጠይቃታል። አዎ እኔ ነበርኩ፣ ነገር ግን አሁን ላይ ሀሳቤን ቀይሬያለሁ፣ አስቤበታለሁ ትለዋለች። እኔ ሁሉንም ነገር ለቤተሰቦች መናገር እችላለሁ፣ ነገር ግን እኔና አንቺን ጨርሰዋለን ብዬ ነው ይላታል። አሁን ላይ ራሴ በራሴ ወጠዋለሁኝ እናም አስቤበታለሁ ትለዋለች። እርግጠኛ ነሽ ቢላትም አዎ እርግጠኛ ነኝ ብላ መልስ ትሰጠዋለች። እሺ ሲኦል ውስጥ መኖርን ከመረጥሽ ከዚህ በኋላ ሶነር አያስፈልግሽም ማለት ነው፣ እኔም አብረሽ ልሰቃይ አልችልም ይላታል። ምናልባትም በራስሽ ውሳኔ አውቀሽ ራስሽ ትሄጂ ይሆናል ብሎ ሲያስፈራራትም ቱርካን ግን ልትፈራለት አልቻለችም። የቅናት መንፈስ ይዟታል። ወደ እሱ ጠጋ ትላለች። ስማ ችግር የለውም ያ ቀን ሊመጣ ይችላል። አንድ ቀን ወጥቼ ልሄድ እችላለሁ። ነገር ግን እስከዛ ራሴ ቋቋመዋለሁ። አንተ ማታ ላይ ለእናቴ ያልከውን ሰምቻለሁ። እኔ እንደማትወደኝ እንደማታፈቅረኝ፣ ስለዚህ እኔ መጠበቅ አይጠበቅብህም። ወደምታፈቅራት መሄድ ትችላለህ ብላው ትሄዳለች። ሶነርም በድንጋጤ ቆሞ ይቀራል። ቱርካንም ከዚህ ባህር ዳርቻ ትሄዳለች። ስለ አባቷ ያላትን ታብሰለስልና ቁልፉን ታየዋለች። ከዚህ በኋላ ወደ አባቴ ቤት መመለስ አልችልም። ከዚህ በኋላ ወደፊት አላማዬን ማቀድ አለብኝ። አላማዬን ማሳካት አለብኝ። አባቴ አምኖ ድሮኛል። ስለዚህ ተመልሼ ወደ አባቴ ቤት በፍርሃት አልሄድም ትልና ቁልፉን ከባህር ተወረውረዋለች። በሌላ በኩል ሶነር ፍቅረኛው ቤት መጥቷል። በሩን ይቆረቁራል። ሊከፍቱም ሲፈልግ ከውስጥ ቆልፋበት ነበር። ይቆረቁራል። ሚኒ እባክሽ ክፈች እባክሽ ይላታል። እሷም ከውስጥ ሆና አልፈልግህም ሄድልኝ ትለዋለች። እባክሽ ድጋሚ አልሄድም፣ ድጋሚ ጥዬሽ አልሄድም፣ እባክሽ ክፈችና አዳምጪኝ ይላታል። ትከፍታለች። ገብቶም ወደ ውስጥ ሊገባ ሲል በር ላይ እንዳለ ተፋታሃል ትለዋለች። አይ በ3 ቀን ውስጥ የፍቺ ሂደቱ ያልቃል እባክሽ ብሎ ሊሸውዳት ይሞክራል። ነገር ግን እሷ ሳትፋታ ወደዚህ መምጣት አትችልም ብላ መልሳ ወደ ውጪ አስወጥታ ትዘጋበታለች። ሶነርም ተመልሶ ይሄዳል። ወደ አሁኑ በሩን ቆልፋ መለስ ስትል ስልኳ ይጠራል። ኒሃ መጣህ እንዴ? የት ነህ ያለው ትለዋለች። እዚሁ ነኝ ያለሁት። በጣም አዝናለሁ። ስልኬንም አንስቼልህ አላውቅም። በጣም አዝናለሁ። እዳ እንዳለብኝ አውቃለሁ። ነገር ግን እዚህ ከመጣህ እናና እንገናኝ፣ መኪናውን ትገዛዋለህ ትለዋለች። በሌላ በኩል ቱርካን ወደ ቤት መጥታለች። ሰራተኛዋ በር ትከፍትላታለች። እንኳን ደህና መጣሽ ትላትና ጃኬቷን ከተቀበለቻት በኋላ ወዲያውኑ የሶነር እናት ወደ እሷ ትመጣለች። ቱርካን እንዴት ነበር ቁርሱ ትላታለች። አሪፍ ነው ትላትና ወደ ኩሽና ቀጥታ ትገባለች። ሰራተኛዋን የምግብ እቃዎችን መስሪያዎችን ሁሉንም ታቀርብልኛለሽ ትላታለች። እሺ አቀርብልሻለሁ ትላታለች። የሶነር እናት ወደ እሷ ትመጣና ምን እያደረግሽ ነው ቱርካን ትላታለች። ቱርካንም አባቴ ወደዚህ እየመጣ ነው፣ ለአባቴ ምግብ እየሰራሁ ነው ትላታለች። ወደ ፖስታ ቤት ምግብ አዘጋጅቼ እራት መውሰድ እፈልጋለሁ ትላታለች። ሶነር እናትም ምን እያልሽ ነው ትላታለች። ይሄ የበጎ አድራጎት እራት ነው፣ እራት ግብዣ ነው፣ ለበጎ አድራጎት ነው ትላታለች። ኦ አምላኬ ወይ ተመልከቱ እንግዲህ ትልና የሶነር እናት ሰራተኞቹን እንዲወጡ ታዛቸዋለች። ከዛም ይኸውልሽ ይሄ ለአባትሽ የምትይው ምግብ ይቅር ተወታ አድርጊው የምልሽን ስሚ ትላታለች። የዛን ሰዓት ቱርካን የምትይውን ነገር የምትፈልገውን አድርጊያለሁ፣ አትፋች ብለሽኛል፣ አልፋታም ብዬ ጥየው መጥቻለሁ። አሁን ደግሞ እዚህ ቤት ውስጥ ለመኖር ወስኛለሁ። ስለዚህ የምፈልገውን ነገር እንዳደርግ እንድትፈቅጅልኝ እፈልጋለሁ ትላታለች። የዛን ሰዓት የሶነር እናት እሺ ትችያለሽ፣ ስሪና ከፈለግሽ ሹፌሩ ያደርስለታል። አባትሽ የፈለገውን ነገር ማድረግ ትችያለሽ ብላ ትሄዳለች። ቱርካንም ወደ ምግብ ስራው ትገባለች። ሰራተኞቹ ይመጡና ያደንቋታል። እንዳንቺ አይነት ማንም ሰው የለም ይገርማል ይሏታል። ሁሉም ሰው ቀስ እያለ ይላመዳል ትላቸውና የምትፈልገውን ነገር እንዲያቀርቡላት ትነግራቸዋለች። ምግብ ስራዋን ትቀጥላለች። በሌላ በኩል የቱርካን አባት ከእህቱ ባል ጋር እያወራ ነው እና እንዴት ምን ተፈጠረ? ዛሬ በጠዋት መስሪያ ቤት መጥቶ ብዙ ነገር ተናገረኝ ይለዋል። ተናገረህ እንዴ ሲለው አዎ ተናግሮኛል እና በጣም ጨንቆኛል፣ ምን ማድረግ እንዳለብኝ አላውቅም ይለዋል። የእህቱ ባልም አታስብ፣ ቤተሰብ ነን፣ ሁሉንም ነገር አብረን እንወጣዋለን ይለውና ተያይዘው ይሄዳሉ። ወደ መስሪያ ቤትም ተያይዘው ይገቡና የቤቱን ካርታ ይኸውልህ ይህ ላይ እንፈርምና መውሰድ እንችላለን እያሉ እየተነጋገሩ እያሉ ቱርካን ምግቡን ይዛ ትመጣለች። ወዲያውኑ ወረቀቱን ይደብቀዋል። ከዛ ምን ልጅ እንኳን ደህና መጣሽ ይልና ተቃቅፈው አባቴ እንዴት ነህ ትለዋለች። የኔ እንቁ ልጅ እንኳን ደህና መጣሽ፣ ምንድን ነው ያልሺው ደግሞ ይላታል። አንተ የምትወደውን ምግብ ሰርቼልሃለሁ እያለችው እየተሳሳቁ እናቴ ዛሬ የትምህርት ቤት ስራ ጀመረች እንዴ ትላለች። አዎ ስራ ጀምራለች እያላትም እየተሳሳቁ እያለ የሶነር ፍቅረኛ ትመጣለች። የሶነር ፍቅረኛ እዛ የምታስጨርሰው process ወረቀት ነበራትና ወደ ሆኖ ትሄድና በር ላይ ያለችውን ትጠይቃታለች። ወደ ውስጥ ወደ ሳዲቅ ወደ ቱርካን አባት ጋር ትመራትና ወደዛ አየት ስታረግ ቱርካን ከአባቷ ጋር ስትስቅ በመስታወት ውስጥ ታያታለች። ወደ ውስጥም ትገባለች። ሰላም ትላቸውና እንኳን ደህና መጣሽ ይላትና የምትፈልገውን ወረቀት ከቱርካን አባት ከተቀበለች በኋላ ቱርካንም ልትሄድ ብድግ እንዳለች ነበርና ቱርካን አንድ ቦታ ቁጭ ብለን ቡና ብንጠጣ ምን ይመስልሻል ትላታለች። እሺ ትላትና ሰላም ዋሉ ብለዋቸው ተያይዘው የሶነር ፍቅረኛና ቱርካን አብረው እየሄዱ ነው። በሌላ በኩል የሶነር እናት እዚህ ጋር ቁጭ ብላ ስራዋን እየሰራች ነው። ሰራተኛዋም ትመጣለች። አሁን ወደ እነ ቱርካን ክፍል ሄድና ላጸዳ ነበር ይቻላል ትላታለች። ትችያለሽ፣ ሄደሽ ማጽዳት ትችያለሽ ትላትና ሰራተኛዋ ወደ እነ ሶነር ክፍል ትገባና ጃኬታቸውን ታነሳሳለች። ከውስጡም ያለውን ወረቀት ታስቀምጣለች። ልብሳቸውን ልታጥብ ነበርና ከውስጥ እያወጣች እያለ ከሶነር ኪስ የልጁን ፎቶ ታያለች። የህፃኑ ልጅ የራጅ ፎቶ ታይና እዚህ ጋር ታስቀምጠዋለች። በሌላ በኩል ቱርካንና የሶነር ፍቅረኛ እዚህ ጋር ቁጭ ብለው ቡና አዘው እየጠጡ ነው። ቱርካን ወሯን ትቀጥላለች። የይርጋን ሙሽራ እንደሆንሽ ሰማሁ ትላታለች። አዎ ነበርኩ ትላለች የሶነር ፍቅረኛ። ነገር ግን እንደማይወደኝ ሲገባኝ ተለያየን ትላታለች። ነገር ግን ያ ጊዜ ቆይቷል ቆይቷል፣ አሁን ላይ ሌላ ሰው አፍቅሬያለሁኝ ትላታለች። በጣም ደስ ይላል። ከምታፈቅሩ ሰው ጋር አብረሽ ነው የምትኖረው ብላ ስትጠይቃትም አዎ አብሬው ልኖር እሞክራለሁ፣ ነገር ግን በመካከላችን እንቅፋት አለ፣ ሁልጊዜ ልጨብጠው ስል ይንሸራተትብኛል እያለች ባሽሙር ባሽሙር ልክ ልኳን ትነግራታለች። ቱርካን ግን አልገባትም። በጣም አዝናለሁ እያለች ታዳምጣለች። ሶነር ፍቅረኛ እሺ ስለ ራስሽ ደግሞ ንገሪ ብላ ቱርካንን ጠይቃታለች። ቱርካንም ደህና ነው የኔ ትዳር ደህና ነው፣ ያው ሰምተሽ ይሆናል ሳንተዋወቅ ነው የተጋባ ነው። ነገር ግን ያው ትንሽ ጊዜ እንፈልጋለን ስንለማመድና በሂደት ሁሉም ነገር ደህና ይሆናል ብዬ አስባለሁ ትላታለች። ሶነር ፍቅረኛም እውነት ነው እውነት ነው፣ እሺ አሁን አንድ ቃል ግቢልኝ እኔና አንቺ ጓደኛሞች እንድንሆን የሆድን እንዳወራሽ ሆድሽ እንድታወሪኝ ችግርሽን ችግሬን እንድንከፋፈል ቃል ትገቢልኛለሽ? ጓደኛሞች እንድንሆን ትፈቅጂልኛለሽ? ትላታለች። ቱርካንም ደስ ይለኛል ብላ አመሰግናለሁ ብላ ጓደኝነቱን ትቀበላለች። በሌላ በኩል ሰራተኛዋ ወደ ሶነር እናት ጋር ትመጣለች። ወይዘሮ ይህንን ነገር አንቺ ብታዩ ይቻላል ብዬ ነው አልከፈትኩትም። እንኳን ደስ ያለሽ፣ በጣም ደስ ብሎኛል። ቱርካን ነብሰ ጡር ናት ብላ የልጁን ፎቶ ትሰጣታለች። በድንጋጤ የሶነር እናትም ስትከፍተው ወዲያውኑ ሰራተኛዋን በትኩረት ስትመለከት ስሙን ስታይ የቱርካን እንዳልሆነ ሲገባት በጣም ትደነግጣለች። የሶነር እናትም ሰራተኛዋን ቀና ብላ ካየች በኋላ ይህን ነገር ለሶነርም ሆነ ለቱርካን ለማንም ሰው አትናገሪም፣ አንድ ነገር ብትናገሪ አባረርሻለሁ ትላታለች። ሰራተኛዋም እሺ ብላ ተስማምታ ትሄዳለች። የሶነር እናት በጣም ትናደዳለች። በሌላ በኩል ሶነር ከጓደኛው ጋር መጥቶ ካፌ ውስጥ ቁጭ ብለው ያወራሉ። ስማ በጣም ተናድጃለሁ። ቱርካን መጀመሪያ ላይ ተስማምተን ነበር፣ ነገር ግን አሁን አልፈታም አለችኝ። በጣም ተናድጅባታለሁ። እኔ ሄጄ ሁሉንም ነገር ለቤተሰቧ መናገር ይችል ነበር፣ ነገር ግን ፍቺልኝ፣ ሂጂልኝ፣ ሌላ ሰው አፈቅራለሁኝ፣ ሌላ ሰው ህይወት ውስጥ አለ ለማለት ደግሞ በጣም አሳፋሪ ነው። ልጅቱ ደግሞ በጣም ኩራተኛ ናት። ነገር ግን እንደማልወዳት ታውቃለች፣ እንደማልወዳት ሰምታለች። ነገር ግን ለምን አልሄድም እንዳለች አላውቅም እያለ ይበሳጫል። በሌላ በኩል የሶነር እናት በፍቅረኛው ቤት ሄዳለች። ፎቶውንም ፎቶቸው ተለጥፎ ከመሃል ላይ የልጁ ፎቶ ተለጥፎ ታየዋለች። በጣም ትናደድና ትበጭቀዋለች፣ ታወርደዋለች። በሌላ በኩል የሶነር ፍቅረኛና ቱርካን ከካፌው እየወጡ ነው። ስለ ቡናው በጣም አመሰግናለሁ፣ ድጋሚ በቅርብ ቀን እንገናኛለን ብዬ ተስፋ አድርጋለሁ ትላትና የሶነር ፍቅረኛ ቱርካንም አመሰግናለሁ ብላ ሰላምታ ተጨባውጠው ይለያያሉ። ቱርካን ወደ መኪና ትሄዳለች። ሹፌሩ እየጠበቃት ነበር። ይችኛዋ ደግሞ ታክሲ እየጠበቀች ነው። ታክሲው ግን ሊቆምላት አልቻለም። የዛን ሰዓት ቱርካን ነይ እባክሽ፣ ነይ የፈለግሽው ቦታ እናደርሳለሻለን፣ ነይ ግቢ መኪና ውስጥ ብትላትም አይ ችግር የለውም መንገዳችን ይለያያል ብትልም አይ ችግር የለውም ፈለግሽበት እናደርስሻለን ብላ ወደ መኪና እንድትገባ ታደርጋታለች። በሌላ በኩል የነ ቱርካን እናት ትምህርት ቤት ውስጥ ቁጭ ብላ የተማሪዎቹን ውጤት እያየች ነው። የደሪያን ውጤት ታይና በጣም ዝቅተኛ እንደሆነ በጣም ታዝናለች። ደሪያ በሌላ በኩል የቅርጫት ኳስ አካንና ሰርዳር እየተጫወቱ ቆማ እያየች ነው። አካን ባስገባ ሰዓት ኳሱን በጣም ደስ ብሏት ቆማ ታጨበጭባለች። በሌላ በኩል የሶነር እናት ቤት ውስጥ ሆና ፍቅረኛውን እየጠበቀቻት ነው። ወዲያውኑ እነ ቱርካን ይዘዋ በመኪና አለችበት ቤት ድረስ ወስደዋታል። ከመኪናም ወርዳ ወደ ቤት ትሄዳለች። ወደ ውስጥ ቁልፉን ከፍታ ስትገባም ከውስጥ የሶነር እናት ስታገኛት ትደነግጣለች። ቆይ ምንድን ነው ሁልጊዜ ቤቴን ከፍቼ በገባሁ ቁጥር አንቺን ማግኘት አለብኝ ብላ ትጮህባታለች። ለምን ቁልፉን ያልቀየርሽውም እያለች እሷም ወደ እሷ ትሄዳለች። ወዲያውኑ አይኗ ሲያማትር ከፎቶ መሃል የልጇን ፎቶ ታጠዋለች። ወዲያውኑ ድንጋጤ ቆማ እያለ ወዲያውኑ ትመጣና የሶነር እናት ይህ ምንድን ነው ብላ ታሳያታለች። ሚኒ በጣም ትደነግጥና ትቆማለች። ፎቶውን ፊቷ ላይ ትወረውርላታለች። በሌላ በኩል ቱርካን ሹፌሩን አቁመው ሚኒ ረስታለች፣ ፖስታዋን ረስተዋለች፣ መመለስ አለብን ብላ ወደኋላ እንዲመለስ ታዘዋለች። ሚኒ አዎ አርግዣለሁ፣ የልጅ ልጅሽን በሆዴ ተሸክሜያለሁ ትላታለች። የሶነር እናት በፍጹም ታስወግጇዋለሽ፣ በፍጹም ልትወልጂው አትችይም ትላታለች። ሚኒም ፈደሻል፣ ልጁ ይወለዳል እያለቻት እያለ በሩ ይቆረቆራል። ወዲያውኑ ሚኒ ወደ በሩ ስትሄድ በመስታወት ውስጥ ቱርካን እንደሆነች ታውቃለች። ኦ ቱርካን መጣች። የሚገርምሽ ዛሬ ፖስታ ቤት ውስጥ ተገናኝተን ነበር፣ እናም አብረን ቡና ጠጣን ትላታለች። ስሚ እንደምንም ብለሽ ወደ ውስጥ እንዳታስገቢ፣ እንደምንም ብለሽ ወደፊት እንድትመለስ አድርጊያት ትላታለች። ትከፍትና በሩን ኦ ቱርካን በሰላም ነው? ቱርካን አይ ይህን ፖስታ ረስተሽው ነበር ትልና ትሰጣትና እሺ አመሰግናለሁ ብላ ትመለሳለች። ቻው ተባብለው ትሄዳለች። ሚኒም ወደ ውስጥ ትመለሳለች። ሶነር እናት ሁሉንም ነገር በኋላ ላይ እንነጋገራለን፣ አሁን ግን ወደ ሆስፒታል እንሄዳለን፣ ዶክተሩን አናግረዋለሁ ትላታለች። በሌላ በኩል ጀነት እናቷና ዴሪያ ከትምህርት ቤት እየወጡ ነው። ከፊት ለፊታቸው አጎታቸው ይጠብቃቸዋል። ዝም በሉትና እንሂድ ምንም እንዳትሉ ብላቸው አክስቴ ሲላትም ዝም ብለው ልጆቹን ይዛ ትሄዳለች። ሁሉም ነገር እቤት ስንሄድ እንነጋገራለን ትላቸዋለች ለነደሪያ። በሌላ በኩል የሶነር እናትና ፍቅረኛው ውጭ ላይ ወጥተው ስሚ እኔ ልጄን ማስወረድ አልፈልግም፣ ነገር ግን ከፈለግሽ ከሶነር እርቃለሁኝ፣ መቼም ቢሆን አንገናኝም፣ እሄዳለሁ፣ ከዚህ እርቃለሁ ትላታለች። የዛን ሰዓት በዚህ ተስማሚያለሽ ስትላትም እሺ ሄድ ካለች በኋላ የሶነር እናት መለስ ስትልና ኦ ይኸውልሽ የቤት ሰራተኛ ቀጥርልሻለሁ፣ እስከምትወልጂ ድረስ እንከባከብሻለሁ። ከወለድሽ በኋላ ግን አባቱን ፍለጋ እንዳትመጪ፣ ልጁን እኔ እረከብሻለሁ፣ ማንም ሰው አይሰማም፣ ለቱርካንም አልነግራትም ትላታና በዚህ ይስማማሉ። አሁን እነ ጀነት ቤት ደርሰዋል። እናታቸውም ደሪያን 12 ቀን ሙሉ የት ነበርሽ እያለች ጠይቃታለች። የመምህር ስህተት ነው እንጂ እኔ አልቀረሁም ብላ ትከራከራለች። ሁሉንም ነገር በዓይኔ ነው ያየሁት ትላታለች። ይኸውልሽ እኔ እያጠናው ቤተ መጻሕፍት ነበርኩኝ እያለች ልትዋሽ ትሞክራለች። ጀነት ግን በዝምታ ቁጭ ብላ ጣውላ ላይ ምግቧን እየበላች ነው። ወዲያውኑም እናቷ ጠይቃታለች። ተናገሪ ደኒስ፣ አንቺ ተናገሪ የት ነበረች ስትላትም መናገር አልቻለችም። ተመልከች፣ እሷ ውሸት አትችልበትም፣ ፊቷ እየቀላ ነው፣ መናገር አትችልም። ራስሽ ተናገሪ፣ በፍጹም ልትዋሻት እንዳትሞክሪ ስትላትም ጀነት የዛን ሰዓት ብድግ ብላ እየሮጠ ትሄዳለች። የራሳችሁ ጉዳይ የራሳችሁ ችግራችሁን ፍቱ ብላ ስትሄድም ደሪያ እየሮጠች ነይን ተናገሪ፣ ለምንድን ነው የማትነግሪልኝ? ለምንድነው እንደዚህ የማትይው? እያለ ትከተላታለች። ጀነትም ወደ ክፍሏ እየሮጠ ትሄዳለች። የዛን ሰዓት በሩ ይቆረቆርና የነጀነት እናት ትከፍታለች። አባታቸው ነበር። እንኳን ደህና መጣ ትልና ወደ ቤት እንዲገባ ታደርጋለች። እዛስ ምን ሆነ፣ ምን ተፈጠረ የሚለውን ክፍል 21 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷ መጫን እንዳትረሱ። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።